የሽብር ቡድኑ ህወሓት ከመንግስት በኩል የቀረበለትን በርካታ የሰላም አማራጮች ወደ ጎን በመተው ተኩስ መክፈቱ ይታወቃል። ይህን መነሻ አድርገው የመከላከያ ሚኒስትሩ ዶክተር አብርሃም በላይ መልእክት አስተላልፈዋል።
የመልእክታቸውን ሙሉ ቃል እንደሚከተለው እናቀርበዋለን። ለመላው የትግራይ ህዝብ በተለይም ደግሞ ለወጣቶችና ህጻናት የትግራይ ጉዳይ በዘላቂነት መፍትሄ ሊያገኝ የሚችለው በመነጋገር፣ በመወያየትና በሰላማዊ መንገድ ብቻ ነው።
ያም ሆኖ የትግራይ ህዝብና ወጣት ጉዳይ ቅንጣት ታክል ደንታ የሌለው የጥፋት ኃይል የህወሓት ቡድንም ካለፈው እልቂት፣ አሳር፣ መከራና ውድመት ሳይማር አሁንም ሮጦ ያልጠገቡ ህጻናትና ወጣቶች ወደ አዲስ ዙር ጦርነት እየማገዳቸው ይገኛል።
የፌዴራል መንግስት ለሰላም ያሳየውን ዝግጁነትና ያቀረበውን ጥሪ ወደ ጎን በመተውም የትግራይ ህዝብ ተስፋ ያደረገበትና በጉጉት ሲጠብቀው የቆየውን የሰላም አማራጭ ትቶ ዛሬ ጦርነት ጀምሯል።
የተከበርክ የትግራይ ህዝብና ወጣቶች፣ የጀመሩት ያለውን የውድመትና የጥፋት መንገድ ኮንነ ጦርነት አቁመው ወደ ሰላማዊ ውይይት እንዲመለሱ ጫና መፍጠር አስፈላጊ መሆኑን መገንዘብ ያስፈልጋል።
ይህ በጎ ተግባር በየትኛውም የዓለም ጫፍ የሚገኝ እያንዳንዱ ትግራዋይና የትግራይ ህዝብ ወዳጅ ስራ ሊሆን ይገባል። የትግራይ ህዝብ የጦርነትን ትሩፋትና ጠባሳ እንዲሁም የሰላምን አስፈላጊነትና ጥቅም ጠንቅቆ የሚያውቅ ህዝብ ነው።
ስለሆነም ህጻናትና ወጣቶች ወደ እሳት እየማገዱ የሚኖሩ ጥቅም አለመኖሩ ልብ ሊባል ይገባል። አሁንም ሳይቃጠል በቅጠል እንዲሉ አበው ሳይረፍድ የሰላም ዘብ ሆኖ መቆም ለነገ መባል የሌለበት ጉዳይ ሊሆን ይገባል። ለዚህም የትግራይ ወጣት የድርሻው እንዲወጣ ጥሬን አስተላልፋለሁ ብለዋል የመከላከያ ሚኒስትሩ።